ስታርታፖች በጤናው ዘርፍ ያቀረቧቸው የቴክኖሎጂ ውጤቶች ጥራቱን የጠበቀና የተቀላጠፈ አገልግሎት መስጠት የሚያስችሉ መሆናቸውን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የ Institute of Pharmaceutical Science መምህራን ገለጹ። በስታርታፕ አውደ ርዕይ የቀረቡት የቴክኖሎጂ ውጤቶች የሀገሪቱን የቴክኖሎጂ አቅም ከመሰረቱ መቀየር የሚያስችሉ በመሆኑ ተግባር ላይ እንዲውሉ እገዛ ማድረግ እንደሚገባ ምሁራኑ ተናግረዋል። ከመጋቢት 30 እስከ ሚያዝያ 20 ቀን 2016 ዓ.ም የሚቆየው የኢትዮጵያ ስታርታፕ አውደ ርዕይ የመንግስት ከፍተኛ የስራ ኃላፊዎችና ባለድርሻ አካላት በተገኙበት በሳይንስ ሙዚየም ለጎብኚዎች ክፍት መደረጉ ይታወቃል። በኢንፎርሜሽን ቴክኖሎጂ፣ በግብርና፣ በጤና፣ በትምህርት፣ በኢንዱስትሪ፣ በፋይናንስና በሌሎች ዘርፎች የተሰማሩ ጀማሪ ስራ ፈጣሪዎች ስታርታፖች በአውደ ርዕዩ ስራዎቻቸውን አቅርበዋል። አውደ ርዕዩን ሲጎበኙ ኢዜአ ያነጋገራቸው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የ Institute of Pharmaceutical Science መምህራን በቴክኖሎጂ ዘርፍ አቅም ያላቸውና ለቀጣዩ ትውልድ መነሳሳት የሚፈጥሩ ስራዎችን መመልከታቸውን ተናግረዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ Institute of Pharmaceutical Science መምህር ዶክተር ከተማ ታፈሰ እንዳሉት፣ በወጣት ስታርታፖች እየተሰሩ ያሉ ቴክኖሎጂዎች ዲጂታል ኢኮኖሚውን የሚደግፉ፣ ሀገርን የሚያሳድጉ ናቸው። በጉብኝታቸው በትምህርት፣ በሎጂስቲክ፣ በሕክምናና በጨርቃጨርቅ ኢንዱስትሪ ወደ ስራ መቀየር የሚችሉ የቴክኖሎጂ ስራዎችን መመልከታቸውን ተናግረዋል። በአውደ ርዕዩ ለነገ መሰረት የሚጥሉ ስራዎችን መመልከታቸውን የገለጹት ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ Institute of Pharmaceutical Science መምህር ዶክተር ተሾመ ደግፌ ናቸው። በተለይ በጤናው ዘርፍ የቀረቡ ቴክኖሎጂዎች ስራን የሚያቀላጥፉና ጥራትን ማረጋገጥ የሚያስችሉ መሆናቸውን የተናገሩት።
ሆስፒታል ሄደ የተለመደው ወይ አሞ ከሆነ ጠዋት ተሰልፈ ካርድ አውጥተ ምን አድርገ ይሄ ነው የለመድነው approach። ከዛ በኋላ ሐኪም አግኝተን ሐኪሙ መርምሮን እንዲህ እንዲህ እያለ ነው የሚሄደው። ይሄኛው ግን ቤትህ እንኳን ቁጭ ብለህ book የምታደርግበት፣ እዛ ሰልፍና ሌላ ችግር ውስጥ ሳትገባ እንትን የምትልበት፣ የሚቀርበውም አገልግሎት ደግሞ quality ውን የጠበቀ የሚሆንበት ያ ነው ዛሬ እዚህ display ላይ ያለውና እንደዛ አይነት ሊያደርጉ የሚችሉ potential ያላቸው ሊያድጉ የሚችሉ የሀገሪቷንም የቴክኖሎጂ setup ኡን ራሱ dynamically የሚቀይር፣ ከመሰረቱ የሚቀይሩ ነገሮች ነው ያየነው። ይሄ በጣም ማደግ አለበት።
ነገ እነዚህ አድገው ወደ መሬት ወርደው ወደ community ገብተው ስራ ላይ ሲውሉ ትልቅ potential እንዳለ ነው የሚታየኝ። ሰዎች ከሰሩ፣ ከታገዙ ምን ሊያመጡ እንደሚችሉ እዚህ በጣም የሚገራረሙ ቴክኖሎጂዎችን አይቻለሁ። ስለዚህ እነዚህ ቢታገዙና እንደዚሁ ዝም ብሎ በ small scale ና በዚህ ደረጃ ሳይሆን ቢታገዙና ወደ ኢንዱስትሪ ወደዛ የሚሸጋገሩ ነገር ቢኖር ትልቅ potential እንዳላት ሀገሪቷ እና ነገ ደግሞ ትውልዱ ከዚህ እየተማረ ከዚህ በላይ creative የሆነ፣ ከዚህ በላይ ፈጣሪ የሆነ ትውልድ ሊኖረን ይችላል ማለት ነው።
የጤናው ዘርፍ ቴክኖሎጂዎችን ይዘው የቀረቡ ስታርት አፖች በበኩላቸው ታካሚዎች በቤታቸው ሆነው ከሕክምና ቀጠሮ ጀምሮ ሕክምና እስኪያገኙ ድረስ ያለውን ሂደት የሚያሳልጠው ቴክኖሎጂ እንግልትን የሚያስቀር መሆኑን ገልጸዋል። የርህራሄ የስኳር ሕክምና ማዕከል ማርኬቲንግ ባለሙያ ዶክተር ያኔት እቁባይ ማዕከሉ የስኳር ህመምን የተመለከተ ትምህርትና በጤና ባለሙያዎች የቤት ለቤት እንክብካቤና ሕክምና መስጠት የሚያስችል መሆኑን ገልጸዋል። የጤናዎ የኦፕሬሽን ዘርፍ ባለሙያ ፍሬህይወት ደመላሽ በበኩሏ በድረገጽ፣ ሞባይል መተግበሪያና በጥሪ ማዕከል በመታገዝ ታካሚዎች ማናቸውንም ሕክምና ማግኘት የሚችሉበትን ቴክኖሎጂ ይዘው መቅረባቸውን ትናገራለች። የጤና ፈርስት ፕላስ ማርኬቲንግ ባለሙያ ሃይማኖት ታዬ ቴክኖሎጂው የቴሌ ሕክምና የሚሰጥበት ሲሆን ታካሚው በድምጽና ምስል ጥሪ በጤና ተቋማት በመምጣት እንዲሁም የቤት ለቤት አገልግሎት እንዲያገኝ የሚያስችል ነው። ይዘው የቀረቧቸው ቴክኖሎጂዎች የታካሚን እንግልት የሚቀንሱና የጤና ባለሙያዎች ተጨማሪ ስራን እንዲሰሩ እድል የሚፈጥር ነው።
Diabetic education እንሰጣለን እኛ። ይሄ በጣም በቃ ኢትዮጵያ ውስጥ በደንብ ያልተሰራበት የምንለው ነው። ብዙ ጊዜ በውጭ ዓለም ላይ አንድ ሰው ስኳር ሲገኝበት ቀጥታ ወደ diabetic educator ይሄድና education ይሰጠዋል። እንዴት manage ማድረግ እንዳለበት፣ ቤተሰቡ ምን manage ማድረግ እንዳለበት ራሱ ይነገረዋል። እስከ ምግብ ፕላን ድረስ እንሰጣለን እኛ ጋር ማለት ነው። ከዛ በተጨማሪ home to home care አለን። Home to home care ኣችን ላይ ዶክተሮች አሉን እስከ ስፔሻሊስቶች ድረስ፣ ነርሶች አሉን፣ ፊዚዮቴራፒስቶች አሉ፣ nutritionist ኦች አሉ፣ አብረውን የሚሰሩ ተቋሞች አሉ እንደነ ICL አርሾ፣ ከእነሱ ጋር አድርገን አብረን ሕክምና ሙሉ ለሙሉ እንሰጣለን ማለት ነው።
ለታካሚ ወይም ደግሞ service ኡን ለሚጠቀመው ሰው። ስለዚህ ለዛኛው ሰው ምንድነው ይህ system የሚያደርግለት? ሁሉን ነገር ይቆጥብለታል፣ ጊዜውን ይቆጥብለታል። ላላስፈላጊ ወጪ ይዳረግ የነበረ ህብረተሰብ ካለ አላስፈላጊ ወጪውን ይቆጥብለታል፣ ጉልበትን ይቆጥብለታል። Health professional ላይ ያሉ ሰዎች ለምሳሌ ግን ከ working hour ኣቸው ውጪ client ኦቻቸውን አግኝተው በቀላሉ የትም ቦታ ሁነው ይህን service ኣቸውን እንዲሰጡ ይረዳል ማለት ነው።
ምንም አይነት ክፍያ ዶክተሮቹ ሳይከፍሉ ወይም ደግሞ የሆነ ክሊኒክ መቀጠር ሳያስፈልጋቸው home care አገልግሎት ወይም በ audio call ምክሮችን እየሰጡ ሰዎችን ማከም ይችላሉ። ስለዚህ እኛ ላይ እየተመዘገቡ አገልግሎቶችን ቢሰጡ ብለን ነው የምንመክረው። እንዲሁም patient ኦች ደግሞ አሁን ያለውን hassle ለመቀነስ ስለሆነ point ኣችን፣ so ይሄኛውን app access እንዲያደርጉትና እንዲጠቀሙት ነው።
መሰል መድረኮች ስታርታፖች ስራቸውን እንዲያስተዋውቁና ከሌሎች ስታርታፖች ልምድ እንዲቀስሙ የሚያስችሏቸው እንደሆኑም ተናግረዋል።